በክርስቶስ የተቀመጥንበት ስፍራና የየዕለት ሕይወታችን መዛመድ አለበት የሚል ነው። የኤፌሶንን መልእክት ካነበባችሁ ከክርስቶስ ጋር በሰማያዊ ስፍራ ምን አደረገን ይላል? አስቀመጠን ይላል። 1:3 ላይ ሄዳችሁ ስታዩ ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር እንሆን ዘንድ በክርስቶስ ኢየሱስ ምን አደረገን? መረጠን ይላል። ብዙ ቦታ ላይ እንደ ቁልፍ ቃል የሚነሳው በክርስቶስ የሚለው ቃል፣ በክርስቶስ እንዲህ ሆናችኋል፣ በክርስቶስ እንዲህ ተደርጋችኋል፣ በክርስቶስ ይህ ሆኖላችኋል፣ በክርስቶስ እንዲህ አይነት ስፍራ ላይ ተቀምጣችኋል ይላል። እንግዲህ በዘመንኛው አነጋገር ቦታችሁን የሚመጥን ኑሮ ኑሩ እያለ። አሜን። ከኖራችሁ ላይ ቀር ከተቀመጣችሁበት ስፍራ ጋር የሚስተካከል ኑሮ ዕለት ዕለት ኑሩ እያለ ዋናው የኤፌሶን መልእክት ዓላማው ይሄ። ብዙ ሰዎች ካያችሁ ኮከብ ደርድረው ህይወታቸው ከኮከብ የወረደ ጀነራል ተብለው የተራ ማንም ዱርዬ አይነት ህይወት የሚኖሩ አሉ። ቤተ መንግስት ውስጥ እየኖሩ ልባቸው ግን ውጪ ተልካሻ የሆኑ ሰዎች አሉ። እግዚአብሔር እንዲህ አይነት ጀነራሎች አይፈልግም። ኮከብ ብቻ ደርድሮ life zero። ቅድም እንዳልኩት እላለሁ፣ ሐዋርያ፣ major፣ minor ምንም በሉት፣ ሬቨረንድ በሉት። ሬቨረንድ ሲጀምር መጽሐፉ የሚለው የእግዚአብሔር ስም ቅዱስና የተፈራ ነው ይላል መዝሙር ውስጥ። የተፈራ የሚለውን his name is holy and reverend ይለዋል። የተፈራ አንድ ቅዱስ እግዚአብሔር ብቻ። አሜን። እስቲ በደንብ አሜን በሉ። አንዳንድ ቦታ ላይ ሄጄ እንደዚህ ስናገር ያኮርፋሉ። አንድ አጥቢያ ላይ ወደ ሲኤምሲ ያገለገልኩና ስጨርስ በር ላይ አስፋልት ላይ የተቀበለኝ ወንጌላዊ ፖስታ እንደዚህ ሰጥቶኝ ነው እዚሁ በተቀመጥኩበት። ይኸውላችሁ አገልጋይነት ክብር አይደለም፣ የምንከብርበት ክብር የምንፈልግበት አይደለም። እንቅጩ ልንገራችሁ። ኢየሱስ ክርስቶስ አንድ ምሳሌ ተናገረ። ከእናንተ መካከል አገልጋዩ እርሻ ውሎ ከእርሻ ሲመለስ ውይ የኔ ጌታ እርቦሃል፣ ና አርፈህ ቁጭ በልና ብላ የሚለው ማን ነው? ይልቁኑ ምንድነው የምታደርጉት ነው ያለው። ኦ እንኳን መጣ መጣ፣ ጎሽ ና ና ና ና በል እቺ መብራት ያዝልኝ፣ እኔ ምሳዬን አንድ ጊዜ ልብላና ከዛ ደግሞ አንተ ትበላለህ ነው የሚለው። እንዲህ የምትሉት አይደለምን? ስንፈታው ከሚበላውና መብራት ይዞ ከሚያበላው የከበረው የትኛው? ሁላችሁም እንድትመልሱን ይፈልጋል። የትኛው? አቤት ቆሞ ጌታ ይባርካችሁ እናቶች። ቆሞ ምንም ያደርገው እሱን የከበረው አሰላፊ መቼም ከብሮ አያውቅም። ምን አነሰ፣ ምን ይምጣ፣ ምን ቀጠነ፣ ወፈረ ነው የሚለው። የከበራችሁት እናንተ ቁጭ ብላችሁ የምትመገቡት ናቸው። እኔ እዚህ ጋር ስቆም እንዳይቀጥን እንዳይወፍር ነው ጉድ ጉድ የምለው። መልእክትም ይዤ ስመጣ አምጬ ምን ብዬ ምን ላቀርብ እንዴት ይሆን ምናምን እያልኩ ነው የምመጣው። እናንተ ምን አለባችሁ ተኝታችሁ church እስቲ ደግሞ ቁርስ ደርሷል ብላችሁ ነው የምትመጡት። አገልጋይ ደግሞ ስንት ነገር ውስጥ እያማጠ መጥቶ ያገለግላችኋል። ስለዚህ ክቡር አገልጋይ አይደለም። ቢሆን ኖሮ ጌታ ኢየሱስ ክርስቶስ ቁጭ በሉ እስቲ አንድ ጊዜ አንድ ጊዜ አንድ የሆነች የምነግራችሁ ነገር አለ አለና ቁጭ አደረጋቸው። ቁጭ ካደረገ በኋላ ውሃና ፎጣ ይዞ ቁጭ አለ እግራቸው ውስጥ። ምን ሊያደርግ ነው ደግሞ የምን ድራማ ነው የሚሰራው ዛሬ ምን ሊያስተምረው ነው ብሎ ሲሉ ቁጭ አለና እግራቸውን ማጠብ ጀመረ። መጨረሻ ጴጥሮስ ኧረ ጌታ ሆይ እኔን አትንቀም ተው ሲል በጭራሽ አንተ የኔ ነገር ግድ የለም አሁን ያደረግኩ ያለሁት ነገር አሁን ባይገባህ ኋላ ላይ ምን ያደርግሃል? ይገባሃል። እንግዲያውስ እግሬን ብቻ አይደለም ሁለንተናዬን እጠበኝ። የታጠበ መታጠብ አያስፈልገውም። መጨረሻ ግን conclude ሲያደርገው እንደዚህ አለ፣ የነገርኳችሁን ነገር አስተውላችኋልን? አለ። እናንተ ጌታ መምህር ትሉኝ የለ? አዎ እንደዛው ነው። ከእናንተ መካከል ግን ማንም መምህርና ጌታ አባ ምናምን አይባልም። አያችሁ፣ ጌታ ኢየሱስ ክርስቶስ ጌታ ሆኖ ሳለ ዝቅ አለና እግር አጠበ። አሁን ደግሞ የመጣ አገልጋይ እግሬን እጠበኝ፣ እግሬን እሺ የሚሉ አገልጋዮች የመጡበት ዘመን። ይህንን ስል አገልጋይ ክብር አይገባውም ማለት ያለ አገልጋይ እንደ ግዑዝ የሚታሰብባቸውን ጊዜያቶች አሳልፌያለሁ። በጌታ ተወልጄም ያደግኩት ሳገለግልም የነበረው መሰረተ ክርስቶስ ቤተክርስቲያኑ ስለሆነ የሽማግሌን አሰራር በደንብ አውቀዋለሁ። በደንብም ታሽቼበት አልፌያለሁ። ቁስሉ ቢያምም በአንድ መልኩ ደግሞ ደስ ይለኛል። MKC ውስጥ ባላድግ ኖሮ አሁን የለውም ነበር። እዛ አንድ ሱቅ ከፍቼ እኔም ትከናወናለህ ይሆንልሃል ነበር። Still ያኔ የነበረው ነገር ዛሬ ድረስ እንኳን ይዞኛል። አንዳንዴ አሁን አሁን እጮኛ እንትና ያዘ ሲባል ካርኒ ነው የሚቆረጥለት አይደል?
ችግር የለም እቅፍ አድርጎ እዚህ ውስጥ ይዞ እንደፈለገ ይሄዳል። በዛ ዘመን አይደለም ልታቅፎ እንደዚህ ጉባኤ ውስጥ ራሱ ጎን ለጎን መቀመጥ የለም። እሷ እዛ ጋር ከሆነች አንተ እዛ ጋር በጠቀሳ ነው የምታወሩት። እንደ ቀን ስራ ቀለብ ተቆርጦብኝ አውቃለሁ። አባቴ ታስሮ አባቴን ጥየቃ ሄጄ ቀን ተቆጥሮ ወንድማችን በደንብ ያውቃል ከተማ ውስጥ ያሳለፍኩትን ፍዳ። ቢሆንም ግን የማይጥል ጌታ ከኛ ጋር አለ። አሜን። በየትኛውም ሁኔታ ውስጥ የማይተወን፣ የማይጥለን፣ የማይረሳ። እስቲ ለእኔ ቋሚ ገቢ የለኝም፣ ግን እኖራለሁ። ትምህርት ነው እንደ ማንኛውም ሰው ትንሽዬ ነገር ተምሬያለሁ። ያባቤ ያውቃል። እግዚአብሔር በሮችን ከፍቶልኝ 2 ማስተርስ ድረስ ተምሬያለሁ በ leadership እና mission። ምንም ብታደርጉ ምንም የሚሞላ ነገር የለም። የሆነ ነገር ባይ ነገ ሌላ ነገር ትጠይቃላችሁ። ጌታ ብቻ ነው የሚያሳርፈው። አሜን። እርሱ ከያዛችሁ አትወድቁ። እርሱ ከያዛችሁ አትጠፉ። ሰዎች ደቦ ወጥተውብኝ አውቃለሁ። ደቦ ስለወጡ ግን አልጠፋም። Still ሰዎች ናቸው ብዙ ነገር የሚዘጉን፣ ግን ነው እልፍ እላለሁ። ካልተመቸኝ በቃ እሺ ይሆንላችሁ ጥዬ እሄዳለሁ። መቼም አትደባደቡ። እኔ እግር እየጠለፉ አገልግሎት አልወድም፣ አልፈልግም። አለዛ ካድሬ ይሆናለሁ። ኦሮምኛም በደንብ እችላለሁ፣ አማርኛም በደንብ እችላለሁ። አጨብጭበው ይቀበሉኛል። አሁን ብሄድ ማንን ነው የምናገለግለው? ወንድማችንን የጎሪጥ እያየን ሰላም እንኳን ለማለት እያልን የጭንቁር እየተያየን እየተዋቀን እየተባላን የትኛውን እግዚአብሔርን ነው የምታመልከው? የትኛውን እግዚአብሔር ነው የምትሰማው? ውሸታም ነው የሚለው እግዚአብሔር ከላይ አንተ ውሸታም፣ መጀመሪያ ሄድና ከወንድም ጋር ታረቅ፣ መጀመሪያ ሄድና እህትን ይቅር በላት። እናንተ ሌቦች ደግሞ እዛ እየተፋጃችሁ እዚህ ደግሞ አገልጋይ አገልግሎት ትላላችሁ ነው የሚለው። የእግዚአብሔር ቤት ሰዎች ከውድቀት የሚነሱበት የሚታከሙበት ስፍራ እንጂ የሚጨፈጨፉበት የባሰ የሚቀበሩበት ስፍራ መሆን የለበትም። የት ይሂድ ሰው? ቤተክርስቲያን መጥቶ ካልተጽናና፣ ቤተክርስቲያን መጥቶ ካልተፈወሰ የት ይሂድ? ጊዜውን አቃጥሎ ሲመጣ ሰው እግዚአብሔር ዛሬ ይናገረኛል ያወጣኛል ብሎ ነው የሚመጣው። እኔ አንዳንድ ጊዜ ይቅርታ አድርጉልኝ፣ መንፈሴ ላይ የመጣውን ነገር ነው የምናገረው። ከከፋችሁ ችግር የለም። አንድ ጊዜ የመጨረሻ ታምሜ የሚጸልይልኝ ሰው ልጸልይ አሰምን ቤተክርስቲያን ሄድኩ። ለ choir ይፈለጋል ብሎ አስነሱ። 6 ኪሎ ብሎ ወንጌል እዛም ደግሞ እንደሱ ሰይጣን ሊጨርስ ያቀደበት ወቅት ነበር። እግዚአብሔር ደርሶልኝ ግን ተፈወስኩ። የተማርኩት ነገር ግን አለ። እኔስ ይሄን ያክልም ትንሽ እውቀቱ አለ። ምንም የማያውቁ ምዕመናን እንደዚህ ሲታመሙ ነው ለካ እከሌ ወንድም እከሌ አረፈ፣ እህት እከሌ አረፈ የሚባለው የሚደርስላቸው ሲያጡ። አንድ ቤተክርስቲያን ውስጥ ወደ 4-5 አገልጋዮች አሉ። በቅርበት ማመልክበት ቤተክርስቲያን በሳምንት ለአንድ ሰዓት የ counseling ጊዜ እንኳን የላቸው። ቤት ልንገዛ ነው ብር አምጡ። በቃ እዛ እንትንም ጉልትም እየሸጠች ምን እያለች መቀነቷን ፈታ ትሰጣለች። ህዝቡ እያመጣ ይሰጣል። እነሱ ግን ለህዝቡ አይሰጡም። እነሱ ግን ለህዝቡ አይቆረሱም። ሰው ወዶ አይደለም ራሱን የሚያጠፋው። ጌታን እያወቀ ሰው እንዴት ራሱን ያጠፋል? ጌታን እያወቀ እንዴት ጠንቋይ ቤት ይሄዳል? ሰው ግራ ቢገባው የሚቆረስለት አገልጋይ ስላጣ ነው። የትኛውም ሰው ተረማምዶ ለማለፍ ሩጫውን ለመቀጠል ከእንትና ለመቀደም ምናምን እንጂ ወርዶ ሰውን ለማገልገል የቆረጠ አታገኝም። እንደዚህ ሆኖ አገልግሎት እኔ አይቼም ሰምቼም አላውቅም። ምን አለ ለግማሽ ሰዓት ይዘው እንኳን ተራ በተራ እኮ counsel ማድረግ ይችላሉ። ሰው እኮ ቢዝነስ ሊከፍት ፈልጎ የሚያማክረው ሰው ያጣል። እንዴት ልጀምር እንደው የሚጸልይኝ ሰው ወዶ አይደለም ነብይ እንትና ጋር እያለ የሚንጠለጠለው እኮ ከስራውም እኮ የሚያማክረው ሰው ይፈልጋል። ቢያንስ የልቡን እንኳን ማማከር የሚፈልግበትና የሚያጣበት ወቅት አለ። ለዚህ ነው እግዚአብሔር ሕዝቅኤል ላይ እንደዚህ አለ፣ በረኞች ላይ ነኝ መንጋውን ማሰማራት ሲገባቸው ራሳቸውን ምን አድርገዋልና አሰማርተዋልና፣ በእነኚህ በሰቡትና በከሱት መካከል ምን አደርጋለሁ እፈርዳለሁ፣ እንደው ከእረኛው ምን አደርጋለሁ ዕቃውን ወስድበታለሁ ብሎ እግዚአብሔር ሲናገር ታያላችሁ በሕዝቅኤል በኩል። ለምን እንደገባው አላውቅም። ምዕራፍ 4 ቁጥር 1 ላይ ነው ዋና ነገሩን የምናገኘው። በተጠራችሁበት መጠራት እንደሚገባ ምን ታደርጉ ዘንድ ይላል፣ ትመላለሱ ዘንድ።
እባካችሁ በተጠራችሁበት ልክ የሚመጥን ሕይወት ኑሩ፣ በዚያ ልክ ተመላለሱ ብሎ ጳውሎስ በኤፌሶን ላሉ ቅዱሳን ይመክራቸዋል። ምዕራፍ 1 እስከ 3 አማኞች ያላቸው ስፍራ ከክርስቶስ ጋር አንድ እንደሆነ ይናገራል። ምዕራፍ 4 እስከ 6 የተቀመጥንበት ስፍራ እውነተኛነት መለማመድ እንዳለብን ይናገራል። እንግዲህ ዘመኑን ዋጁ ብሎ ምዕራፍ 5 ላይ ይናገራል። ከዛ በፊት ባለው ከ circle ውጪና ውስጥ በሆነ መልኩ ነው ተከፋፍሎ የምናየው። Circle ውስጥ ማለት በቤተ ክርስቲያን አካባቢ እንዴት መመላለስ እንዳለባቸው ሲናገር እንደዚህ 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 ተመላለሱ ብሎ ይናገራል። እዚህ ጋር ደግሞ መጥቶ በውጭ ስላለው ምልልስ ደግሞ ይናገራል። ስለዚህ በዚህ ቦታ ላይ ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ። ቁጥር 15 ላይ ስታነቡ ግን እንዴት እንድትመላለሱ ታውቁ ዘንድ ነው። መዋጀት አንድን ነገር ጥቅም እንዲኖረው ማድረግ፣ ተቀባይነት እንዲኖረው ማድረግ፣ ዋጋ አውጥቶ የራስ ማድረግ ነው። በድሮ ዘመን ባሮችን ነፃ ከማውጣት ጋር የተያያዘ ነው። ዘጸአት 21 ላይ ታገኛላችሁ። ክርስቶስ ዋጋ አውጥቶብን ከኃጢአት ባርነት ነፃ አውጥቶናል፣ የራሱም አድርጎናል። ገላትያ 3:13 4:5 ላይ ታገኛላችሁ። ከሕግ እርግማን በታች ያለውን እንደዋጀን በእንጨት ላይ ተሰቅሎ እንደዋጀን ይናገራል። ቤዛ ለአንድ የተማረከ ሰው የሚከፈል ክፍያ ሲሆን ክርስቶስ ራሱን ቤዛ አድርጎ የራሱ አድርጎናል። ማቴዎስ 20:28፣ አንደኛ ጢሞቴዎስ 2:6 ላይ ታገኛላችሁ። በተጨማሪ በራስ ቁጥጥር ስር ማዋል ማለት ነው። Redemption ወይም redeemed አድርጉ ግዙ ብሎ ሲል ማለት ነው። እንግዲህ ይሄ ግዙት ያለው ዘመን ምን ይመስላል ብለን ስንል ሁለተኛ ጢሞቴዎስ 3:1 እስከ 5 ውስጥ ታገኛላችሁ። አላነበውም ከጊዜ አንጻር በቃል እናገራለሁ። ነገር ግን ይላል ጳውሎስ ሲናገር በመጨረሻው ምን አይነት ዘመን ይላል? የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ምን የሚያደርግ? የሚያስጨንቅ፣ አደጋ የተሞላ፣ ሐዘን የተሞላ፣ መከራ የተሞላ፣ ስቃይን የተሞላ ዘመን እንደሚመጣ ይህንን እወቅ። ይሄ ዘመን የሚያስጨንቅ ከመሆኑ ባሻገር የሰዎችን ባህሪ የሚቀይር፣ የሰዎችን መልክ፣ የሰዎችን አካሄድ፣ የሰዎችን ምልልስ የሚቀይር ዘመን። ከዚህ የተነሳ ሰዎች ምን ይሆናሉ ይላል? ራሳቸውን ምን የሚያደርጉ የሚወዱ ይሆናሉ። ገንዘብን የሚወዱ ይሆናሉ። ተሳዳቢዎች፣ ለወላጆቻቸው የማይታዘዙ። ይሄን ሁሉ ይልና የመጨረሻው አስከፊው ነገር በተለይ የቤተ ክርስቲያንን መልክ የሚያሳየው ክፍል የሃይማኖት መልክ አላቸው፣ ኃይሉን ግን ምን አድርገዋል ይላል? ክደዋል። Having a form of religion, turning their backs on the power of it. እግዚአብሔር እግዚአብሔር ይላሉ፣ አምልኮ አምልኮ ይላሉ፣ ዝማሬ ዝማሬ ይላሉ፣ ግን የለም ውስጣቸው። ልክ ያቺን በለስ ጌታ ኢየሱስ ክርስቶስ ሲያገኛት ፍሬ አለኝ ፍሬ አለኝ ብሉኝ ትል ነበር። እርቦት ስለነበር ቀርቦ ሲያያት ፍሬ የሚባል ነገር የለባትም። ልክ ፕላስቲክ ዛፍ አይነት ነው። ለዘላለም ፍሬ አይገኝብሽ ብሎ ረገማት። አሁን ያለው የቤተ ክርስቲያን መልክ ይህንን ይመስላል። Keyboard አለ፣ ችግር የለም፣ አምልኮ አለ፣ ወደ ላይ ወደ ላይ እየተባለ ይመለካል። አቧራ ጭስ አይነት ሆኗል። አሁን ደግሞ በዚህ አጋጣሚ ልናገር፣ ድሮ ወደ ታች ነበረ አምልኮ ሲደረግ ትሰግዳላችሁ፣ መገኘቱ ይመጣና ያነባችሁ ወየው ጌታ ሆይ ብላችሁ። አሁን ግን ወደ ላይ ወደ ላይ እስቲ ወደ ላይ ሲጀምር ወደ ላይ በስሜቴ ብዬ ብዬ አልቦኝ እወጣለሁ እንጂ የሚፈጥረው ነገር የለም። ትክክለኛው መገኘት መጥቶ ግን በግንባሬ ብደፋ ተፈውሼ እወጣለሁ። ስለዚህ አምልኮ የሚመራው ከየት ይምጣ በየት ይምጣ ይምጣ፣ በቃ ግባ፣ ማቀጣጠል ከቻልክ ችግር የለም። ወደ ላይ ወደ ላይ። ዝማሬ ሁለት መልክ ሰጥቼዋለሁ፣ የቀን ዝማሬና የሌሊት ዝማሬ። ዘማሪዎች ይቅርታ ጠይቄያለሁ፣ በይቅርታ ልናገር። የቀን ዝማሬ እስቲ መዝሙር ልስራ ተብሎ የሚሰራ፣ የሌሊት ዝማሬ ደግሞ መከራው ራሱ ጭምቅ ሲያደርጋችሁ ከውስጣችሁ እንደ እንባ የሚወጣ ዝማሬ። ብዙ ዘማሪዎች ካያችሁ ቁጥር አንዳቸው በቃ ልብ ይሰብራል፣ አቤት መዝሙር ትላላችሁ። ቁጥር ሁለት ደግሞ ቆይ ትንሽ አንድ ሁለት ችክችካ ሁለት ሶስት አድርጌ ዋልዝ ከትቼ ምናምን እንትን ብሰራ በቃ በቁጥር አንድ ስለታወቅኩ ይሄዳል። ከዛ በኋላ ሰውየው መጥቶ ይላል ወርዷል። የለም የድሮ መዝሙር የድሮ ጸጋ የለም። ጮሆ አጯጮ ወደ ላይ ወደ ላይ እስቲ ወደ ጎን ወደ ጎን አይደለ እንዲህ በሉት እያለ በቃ አጨናብሮ ይሄዳል። ዝማሬ ከህይወት ነው የሚቀዳው። አገልግሎት ከህይወት ነው የሚቀዳው። ሮሜ 12ን አንብቡ። እንግዲህ ወንድሞቼ ሰውነታችሁን ሕያው እግዚአብሔርን ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ ታቀርባችሁ ዘንድ በእግዚአብሔር ርኅራኄ ምን አድርጋለሁ እለምናችኋለሁ ይልና ይህም ለአእምሮ የሚመች ምናችሁ ነው ይላል። አገልግሎት the only አገልግሎት መጽሐፍ ቅዱስ አዲስ ኪዳን ላይ specify አድርጎ ያስቀመጠው ሰውነትን ለእግዚአብሔር ሕያው ቅዱስ መስዋዕት አድርጎ ማቅረብ። ሰውነታችሁ የሚለውን አዲሱ መደበኛ ትርጉም ሄዳችሁ ስታየው ወደ ተሰሎንቄ ይወስዳችኋል። ባላታች አንደኛ ተሰሎንቄ 5:23 ላይ ሁለንተናችሁን ወደሚለው ማለት መንፈስ፣ ነፍስ፣ ስጋ። በዚህ በሙሉ ሰው ለእግዚአብሔር ሲሆን ይሄ ሰው በእርግጥም እግዚአብሔርን እያገለገለ ነው። ሃሌሉያ! ለዚህ ነው ኢዮብን አየኸው አለ እግዚአብሔር ሰይጣን። ባሪያዬን ኢዮብን አየኸው፣ አቤት መዝሙሩ አለ፣ አቤት ስብከቱ፣ አቤት ዝማሬው፣ አቤት ትምህርቱ አለ። ከክፋት የራቀ ጻድቅ እኔን የሚፈራ እንደ ኢዮብ ያለ ምድር ላይ አይተህ ካለ ናና ንገረኝ። እሱ እኮ በቃ መስጊድ ነው እንካ በቃ ነው እንደሚሆንልህ ሞክር ሞክረና ደስ የሚለው ነገር ሪፖርት አላቀረበ መጨረሻ ላይ በዛው ጠፋ። መጽሐፍ ቅዱስ ሶስት ነገሮችን ክፉ ይለዋል። በሩጫ ልበል፣ ሰይጣን፣ ቀኖችንና የሰው ልብ። የሚገርመው ነገር ደግሞ ከሶስቱ የሰውን ልብ ምን ይለዋል? እጅግ ብሎ ይጨምርበታል። ክፉ ተንኮለኛም ነው። እኔ የዮናስን መጽሐፍ ዝም ብሎ ሰሞኑን ያስነብበኛልና ሳነብ ሳጠና ባህሩን አዘዘው፣ አሳውን አዘዘው፣ ማዕበሉን አዘዘው። ዮናስ ግን ሊታዘዝ አልቻለም። እግዚአብሔር ማዘዝ የሚያቅተው ነገር ቢኖር የሰው ልብ። ለዚህ ነው ክፉ ነው፣ ተንኮለኛ ነው። እኔ እግዚአብሔር አውቃለሁ ልብን፣ ኩላሊትንም እመረምራለሁ። እንግዲህ ዓለም ወይም ዘመኑን ስንል ዘመን የሆነ የተለየ አይነት መልክ ያለው አይደለም። ዓለም የሚለውን ቃል ግሪኩ ኮስሞ ይለዋል። ይሄ ኮስሞ ደግሞ ወይም ዓለም geographical የ physical world ን ያሳያል። እንደገና ደግሞ ሰዎችን ያሳያል። ሶስተኛው ግን የዓለምን system ነው የሚያሳየው። አሁን ውጊያችን የሆነ ከሰኞ ከማክሰኞ ምናምኑ ጋር ከ system ኡ ጋር ነው። ዋጁ ብሎ system ኡን ነው። System ኡን በራሳችሁ ውስጥ አስገቡት። System ኡን ተቆጣጠሩት። በ system ኡ ውስጥ ግቡና ተጠቀሙ፣ ሰልጥኑበት ነው ዋጁ ብሎ ሲል። ይህንን system ደግሞ ኢየሱስ ክርስቶስ አንድ ጊዜ እንደዚህ ብሎ ተናግሯል። ዮሐንስ 16:33 ላይ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን ብሎ ሲያፈርሰው አይዟችሁ እኔ ዓለምን ምን አድርጌያለሁ? አሸንፌያለሁ። ምን እያለ ነው? እየኖራችሁ ያላችሁት ወይም የምትኖሩት በተሸነፈ system ውስጥ ነው። ኢየሱስ ጌታ። ስለዚህ ለምን ትፈራላችሁ? ለምን ትደነግጣላችሁ? ለምን ወይኔ እንዲህ ሊሆን ነው፣ እንዲህ ሊመጣ ነው፣ እንደዚህ ሊመጣ ሊፈጠር ነው ምናምን። ሰሞኑን እንኳን በሆነው ነገር ቅዱሳን ስንት ነገር ሲቀባጥሩ አይቼ በጣም ነው ሟርተኞች ብያለሁ። አንዳንድ ነቢያቶች እንዲህ ሊፈነዳ ነው፣ እንዲህ አይቻለሁ። ዳቦና ቆሎ ካየ አይበቃውም? ያላየውን ዝም ብለው እንዲህ ሊፈነዳ ነው ሊሆን ነው ምናምን። አይሆንም አይሆንም ብዬ ነው የፖስትኩት። ሟርት አይሰራም። አላወቅንም እንጂ እኮ ዓለምን እንደዚህ በመዳፉ የያዘው ማን ነው? ታሪክ አጥኑ ሂዱና ወደኋላ። እግዚአብሔር በሁለት አይነት መልኩ ይገዛል። Externally ውጫዊ ሆኖ እንደገና ደግሞ በውስጥ ይገዛል። ውጫዊው ፖለቲካውን ታሪክን push እያደረገ መስመር ሊለቅ ሲፈልግ ገፋ ያስገባዋል። ተሸጋሸግ ወደ ውስጥ እያለ ልክ እያስገባ ከመስመር እንዳይወጣ እኛ ወይ ያለቀልን ሊፈነዳ ነው የሆነ ወቅት ላይ ኒውክሌር ቦምብ በቃ ዓለም አበቃ ሶስተኛው ሺህ መጣ ምናምን ተባለ። እግዚአብሔር ደግሞ ይስቃል። የትኛውንም ታሪክ ስታጠኑ ከየትኛውም ታሪክ በስተጀርባ የእግዚአብሔር እጅ ነበረ። አሜን። የፈለገ ቀንድ ያለው መሪ ቢነሳ ከጀርባ የእግዚአብሔር እጅ አለ። ዓለምን ገዢ ሆኖ ወይም እንደ መጋቢ እየተቆጣጠረ ያለው ፈጣሪዋ ሰሪዋ ራሱ እግዚአብሔር ነው። ዓለም ብትጠፋ ከኔና ከእናንተ በፊት የመጀመሪያው ተጠያቂ እሱ እግዚአብሔር ነው። እንዴት ነው የምንገዛው? የመጨረሻ ሐሳቤን ተናግሬ ልጨርስ። ቁጥር 17 ላይ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ጠቢብ ዘመኑን ያውቃል። የይሳኮር ልጆች 200 250 ነው የሚለው። ዘመኑን ምንም ያደርጉ ነው የሚለው የሚለዩ ምን ሊሆን እንዳለ፣ ምን ሊመጣ እንዳለ፣ እንዴት መመላለስ እንዳለባቸው። ዮሴፍ የዘመኑን መልክ ነው የለየው። ፈርዖን ግራ ገብቶ ትልም አጥቶ ተጨንቆ እያለ ዮሴፍ ግን ዘመኑን አነበበና ቀጣይ ዘመን እንዲህ ይሆናል፣ ንጉሥ አትጨነቅ። ሁለት ህልም ነው ያየኸው አለ። ሁለቱም ህልም ተመሳሳይ ነው። ተመሳሳይ መሆኑ ደግሞ ነገሩ ከእግዚአብሔር ዘንድ የሆነ መሆኑን እንድታውቅ ነው። ስለዚህ ሰባት የጥጋብ ዘመን ከዛ የረሃብ ዘመን ይመጣል እና ምን ይሻለናል ብሎ ሲል የረሃቡ ዘመን ላይ ቆጠራ ማብዛት ነው። ከዛ እህል ማጠራቀም፣ ረሃብ ሲመጣ ከዛ እያወጡ መሸመት ለህዝቡ ማከፋፈል ነው። አያችሁ፣ የእግዚአብሔር ሰዎች ዘመንን ያያሉ፣ ዘመንን ይለያል። ምን ሊመጣ እንዴት ማለፍ እንዳለባቸው ይተልማል። አንተ ሰነፍ ወደ ገብረ ጉንዳን ሂድ ይላል አይደል? ምሳሌ 6 ነው። ጥበብን መማር ከፈለግ ጉንዳኖች አሉ አለቃ ይላቸው። አይገርም? መቶ አለቃ ምናምን ጅራ አንተ በዚህ ገባ በዚህ ውጣ። የሽማግሌ ሰብሳቢ የለም መካከላቸው፣ ወይ senior pastor የለም፣ ወይ ሐዋርያ የለም። እርስ በርሳቸው ግን ኃላፊነታቸውን ጠብቀው ስራቸውን ይሰራሉ። አንድ ቀን ተጋጭተው አቤቱታ ፍርድ ቤት ቀርበው አያውቁም። ኢየሱስ ይባረክ። ሃሌሉያ። አንድ ነገር ሲሰሩ በህብረት ያምናሉ፣ በህብረት ነው የሚሰሩ። ትልቁን ነገር አራት ሆነው ሁለት ሆነው እየገፉ ይዘው ሲሄዱ ታያላችሁ። መጽሐፍ ስለ እነሱ ሲናገር ለክረምት በጋ ላይ ቤት ይሰራሉ ይላል። አሁን በጋ ላይ ሄዳችሁ ያያችሁ እንደ ጉንዳን ማለት በየቦታው ሲቆፍሩ ሲያንከባልሉ ታያላችሁ። ተባብረው ቤታቸውን ድፍን አድርገው በውስጥ ለስነው ውሃ እንዳያስገባ ይሰሩና ክረምት መጣ ምን ይሻላል ባቄላ በቆሎ እንግዛ ስንል እኛ እነሱ አስቀድመን አውቀናል እንደ አይጦች ጉድጓድ ቆፍረናል እንዳሉት ቀድመው ቆፍረው በሰላም ክረምቱ ሲያልፍ ክረምት የለ፣ ፍርሃት የለ፣ ስጋት የለ፣ ያልፋል። የተገለጠው የእግዚአብሔር ፈቃድ ቃሉ ነው። አሜን። ቃሉ ብሏል ሮሜ ላይ ወደ ሰማይ ሄዶ ማን ያመጣልኛል? ወደ ምድር ወርዶ ማን ያወጣል? አትበል። ቃሉ በአፍህም በልብህም ሆኖ ምን ሆኗል? ቀርቦልሃል። ጋብቻ አንድ ወንድ ጠየቃትና አንዷን ከውጭ ሆኖ ያላመነ ሰው ጠይቋት መጣ። ፓስተር የማማክርህ ነገር አለኝ። አንድ በጌታ ያልሆነ ወንድም ጠይቆኛል እና አይታወቅም ጌታ ሊለውጠው ይችላል እና መጥቶ ጌታን ቢቀበል ምን ችግር አለው? ቃሉ የሚልሽ ማለት ነው። መጽሐፉ ችግር አለው ብሏል። አጭር ነው አይደለ? የጸሎት ይፈልጋል፣ መገለጥ ይፈልጋል። የሚያምን ከማያምን ጋር፣ ክርስቶስ ከቤልሆር ጋር፣ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋት። እኛ አሁን አቃቂር ለማውጣት ቃሉን እያወቅን መልእክት ፍለጋ እንሄዳለን። ከዛ እንዴት አገባሽ ሲል ጌታ ተናግሮኝ ነው በፓስተር እንትና ወይ በነቢይ እንትና እንደዚህ ብለው ብዙዎች ታጭደዋል። ብዙዎች አውሬ ነው። በጌታ ያልሆነ ልብ ያለው ሰው አውሬ አውሬ፣ እኔ ካየሁት ነው የምነግራችሁ። አውሬ ነው፣ ያርዳችኋል። ስለዚህ እንደዚህ አይነት ጨዋታ የለም። የእግዚአብሔር ፈቃድ የሚመስሉ ግን ፈቃዳችን ያልሆኑ ስሜታችን፣ ልምምዳችን፣ ፈቃዳችን፣ እውቀታችን፣ ምኞታችን እነኚህ የእግዚአብሔር ፈቃድ የሚመስሉ ነገር ግን የእግዚአብሔር ፈቃድ ያልሆኑ ናቸው። ይሄንን ለማወቅ የእግዚአብሔር ፈቃድ ምን ይመስላል ብለን ስንል ሮሜ ቅድም ያነበብኩት ክፍል ውስጥ ነው። ሮሜ 12 ቁጥር 2 ላይ ደግሞ ሄዳችሁ ስታነቡ የእግዚአብሔር ፈቃድ እርሱ ይልና ምንድን ነው የሚለው? በጎ፣ ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይህን ዓለም ምን አትበሉ አትምሰሉ ይላል። ስለዚህ የእግዚአብሔር ፈቃድ አንደኛ በጎ፣ ሁለተኛ ደስ የሚያሰኝ፣ ሶስተኛ ፍጹም። ያዕቆብ ላይ ስትሄዱ ወንድሞቹ አይተሳቱ 1:17 በጎ ስጦታ ፍጹም በረከት ሁሉ ከየት ናቸው? ከላይ ናቸው። በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ምን ያደርጋሉ? ይወርዳሉ ይላል። ስለዚህ የእግዚአብሔር ፈቃድ ይሄን ይመስላል። ጌታም በምሳሌ አንድ ጊዜ ታማኝና ልባም ባሪያ ማን ነው አለ። ጌታው ሲመጣ ሲተጋ ለቤተሰቦቹ ምግባቸውን በጊዜው ሲሰጣቸው የሚያገኘው እሱን ሰውዬ ሾመዋል፣ ደህና አድርጓል። ሌላው ደግሞ ጌታ ይዘገያል ብሎ ሲበላ ሲጠጣ ሲሰክር ቤተሰቦቹን ሲራገጥ ምናምን ቢገኛል። ይሄ ባላደራነትን ነው የሚያሳየው፣ ወይም የተሰጠንን አገልግሎት ያሳያል። አይ ጌታ ይዘገያል ብሎ እንደ ልቡ ቢኖር ሳያውቀው አንድ ቀን በድንገት ይመጣና ድሉን ለሁለት ያደርገዋል ብሎ ይላል። እንግዲህ ነቢያት ተሳስተዋል በእግዚአብሔር ፈቃድ ጉዳይ። ዋና የሚባሉ ነቢያት በዚህ ዘመን ቢኖሩ major ሊባሉ የሚችሉ ሳሙኤልና ናታን። ሂድና በእሴይ ቤት ንጉሥ አዘጋጅቻለሁ ቀባ ብለው ሲለው ወደ ንጉሥ ቤት ሄደና ገና የመጀመሪያውን ኤልያብን ሳይ እግዚአብሔር የሚቀባው በፊቱ ነው አለ። ዝበል እግዚአብሔር አንተ ሰው እንደሚያይ አላለ፣ ሰው ፊት ነው ያለ። እኔ ግን ምን አለው? ልብ ነው። በምንድን ነው የተሸወደው? ልምምዱን አይቶ ከዚህ በፊት ሳኦልን ሲቀባ ሳኦል ቁመቱ ዘለግ ያለ ትከሻው ሰፊ ለወታደራዊ አለባበስ የሚሆን አይነት ነው። ሳኦልን ቀብቶ ስለ በዚያ ልምድ ተመርቶ አሁንም ይሄኛውን ሊቀባ ሲል እለፍ የተናቀ ቀባ። እግዚአብሔር ይርዳል። ዛሬ ስንቶች እግዚአብሔር የናቃቸውን ቀብተን ሊሆን ይችላል፣ አናውቅም። ብዙዎች ራሳቸውን ይቀባዋል፣ ሰዎች የሚቀቧቸዋል። እግዚአብሔር ደግሞ እንዲቀባው ይሄ ነው ይሄ ነው የሚያስፈልገው ይሄ ነው ብሎ ሲል no no no፣ ሰባቱንም አሳለፈ። ሰባቱንም እግዚአብሔር ምን አላደረጋቸው? አልመረጣቸውም። ሰባት ውስጥ አንድ የለም። ኧረ ሌላ ልጅ ካለ አለ ብላቴናው፣ እሱ ደግሞ ፊት አያደርግም፣ ለዚህ አይመጥንም። እሱ ያው ከብት እንዲጠብቅ ነው የመደብንበት። ስለዚህ ለዚህ የሚሆን አይመስልም። ሰው ሊረሳችሁ ይችላል። ሰው ሊያገላችሁ ይችላል። ሰው ሊተዋችሁ ይችላል። የእግዚአብሔር አጀንዳ በእናንተ ላይ ካለ ግን ከየትም ስፍራ ላይ ተፈልጋችሁ ትወጣላችሁ። አሜን። የእግዚአብሔርን አጀንዳ እናት፣ አባት፣ ወንድም እህት አያስቀሩ።
እግዚአብሔር በአንቺ ላይ ዓላማ ካለው እግዚአብሔር ጊዜውን ጠብቆ በጊዜው ያወጣሻል፣ ያወጣል። የሰው ስብሰባ የእግዚአብሔርን አጀንዳ ሊያስቀር አይችልም። ናታን የሚባለው ሰው ደግሞ ዳዊት መጣና እባክህ እኔ በተሸለመ ቤት ውስጥ እየኖርኩ ነው፣ የእግዚአብሔርን ታቦት ደግሞ ምድረ በዳ ውስጥ በድንኳን እየተንከራተተ ነው፣ እባክህ ቤት ስራ ዘንድ ፍቀድልኝ ብሎ ሲለው ኦሆ ይሄማ መልካም ሀሳብ ነው። ልክ church ውስጥ እንደሚደረገው ማለት ብዙ ጊዜ ገንዘብ ነክ ከሆነች አትጠየቅም። ከየት ነው ያመጣኸው? ከየት ነው ያመጣሽው አይባልም። የጌታ ቤት ሊሰራ እንዲህ አይነት ብር አምጥቷል። በጆንያ ቢያመጣም እስኪ ሰባት ጊዜ ለመኑ ተብሎ ይገባል። አያችሁ፣ የእግዚአብሔር ፈቃድ ለማግኘት የሚያስቸግረው ለዚህ ነው። ከኛ ጋር ስናስተያየው ምን ይመስላል? በቃ የእግዚአብሔር ሐሳብ እንዴ ምን አለበት? ይሄ አማርኛ አይደለም ቤተክርስቲያንን ያዘቀጣል አይደለም? Modify ያደረገን ምን አለበት፣ ምን አለበት፣ ምን አለበት፣ ምን አለበት እያለች እየተሸረሸረች እየተሸረሸረች መጣችና አሁን ፍርስርሳችን ወጣ። ምን አለበት በሚል ማለት ነው። ይሄ ሰውዬ ቀና ሐሳብ ስላሰበ በል ተከናወናል። እግዚአብሔር ደግሞ ማታውኑ መጣ፣ በል ቀጥ ብለህ ሄደህ በተናገርክበት አፍ ንገረው፣ እኔ ማንም ጠይቄ ለምኜ አላውቅም ይስራልኝ፣ ደግሞም ከሰራልኝ ከአንተ የሚወለደው ልጅ ሰለሞን ምን ያደርጋል? ይሰራልኛል። እሱ የሰላም ሰው ነው። በእሱ ዘመን ምን ይሆናልና? ሰላም ይሆናልና። አንተ ግን ምን አይነት ሰው ነህ አለው? የደም ሰው ስለሆንክ። አያችሁ፣ ስለፈለግን አይሰራም። የምርጫ ጉዳይ ነው። እግዚአብሔር ካልመረጠ በስተቀር እኔ አገለግላለሁ ስላልኩ አላገለግልም። እኔ ለእግዚአብሔር ቀንቻለሁ ስላልኩ አይሆንም። መጽሐፉ የሚለው ምርጫ ነው። እኔ መረጥኳችሁ እንጂ እናንተ ምን አላደረጋችሁኝም፣ አልመረጣችሁኝም ይላል። ስለዚህ የእግዚአብሔርን ፈቃድ ለማወቅ በአእምሮ መታደስ ነው። ሮሜ 12:2 ያነበብኩት የአሁኑ ክፍል ነው። የእግዚአብሔር ፈቃድ ምን እንደሆነ ምን አድርጋችሁ ዘንድ ነው የሚለው፣ ፈትናችሁ ታውቁ ዘንድ፣ prove አድርጋችሁ። የተለበጠ ወርቅና በወርቅ የተለበጠና ወርቅ አንድ ላይ አምጥቶ እንደመስጠት ነው። ከዚያ ውስጥ ወርቅ የሆነውን ነገር አውጣ ተብሎ ሲባል ይሄው ብላችሁ በአይን ማውጣት አትችሉም። ወርቁ የግድ በምን ውስጥ ማለፍ አለበት? በእሳት ውስጥ ማለፍ አለበት። ይህንን ነው ፈትናችሁ ታውቁ ዘንድ። እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ አማኝ እግዚአብሔር ፈቃዱን እንድናደርግ ይፈልጋል። ዘመኑን ለመዋጀት አንደኛዋ መስፈርት ከዚህ ውስጥ ወደ ሶስት ሐሳብ ነው ያነሳሁት። አንደኛዋን ነው ዛሬ ያወራሁት። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች ሰው ሆ ስላለ ሆ አትበሉ፣ ሰው ስላወራም አታውሩ፣ ሰው ስላለም አትበሉ። ለቤተ ክርስቲያን የተገለጠ የእግዚአብሔር ፈቃድ በማነው? ማቴዎስ 28 19 እስከ 20 ወንጌል መስበክ፣ ማስተማር፣ ማጥመቅ፣ ደቀ መዝሙር ማድረግ። አማኝም እንደዚሁ በሕይወቱ ላይ በአገልግሎቱ ላይ የእግዚአብሔርን ፈቃድ የማወቅ ኃላፊነት ግዴታ አለበት። ይሄ ካልሆነ ግን በዘፈቀደ እንደሚኖር ሰው የፈለግነውን እያደረግን ነው የምናሳልፈው። እግዚአብሔር ከዚህ ሰውረን እንጸልይና እንጨርሳለን። ጌታ ኢየሱስ ይባርካችሁ። በትዕግስት ስለሰማችሁና ስላስጨረሳችሁ አጭር ጸሎት አድርገን እንጨርሳለን። እግዚአብሔር ባስተማረን ነገር ላይ እግዚአብሔር ደግሞ በቀረው ሕይወታችን